ሰላም ውድ የኬቢቲዩብ ቤተሰቦች፣ አሁን ከምንሰራው ይበልጥ ተበረታተን እንሰራ ዘንድ በ Super Thanks ሲደግፉን እናመሰግናለን።
የቅርጫት ኳስ አሰልጣኝ የሆነው ሬይ በቅርቡ ላለባቸው ውድድር ተጫዋቾቹን በማሰልጠን ላይ ይገኛል። ሬይም እጅግ በጣም ጎበዝ የሆኑትንና ብዙ ዋጋ የከፈለባቸውን ተጫዋቾችን በማበረታታት ጠንክረው እንዲጫወቱ በማድረግ ላይ ይገኛል። ብዙ ከተለማመዱም በኋላ ሬይ የ5 ደቂቃ እረፍት እንዲያደርጉ ከጠራቸው በኋላ እንደዚህ መለማመዳችሁን የምትቀጥሉ ከሆነ በ Jungle Ball ውድድርን ማሸነፋችን የማይቀር ነው በማለት ይነግራቸዋል። ጀርሚም በዚህ ዓመት የውድድሩ አሸናፊ 10,000 ዶላር እንደሚሸለም ሰምቻለሁ በማለት ሲናገር ሬይም ይህንን ከየት ሰማህ በማለት ይጠይቀዋል። ቲምም ከቦርሳው በማምጣት የውድድሩ ሽልማት 10,000 ዶላር እንደሆነ የሚገልጸውን ማስታወቂያ ለሬይ ከሰጠው በኋላ ውድድሩን የምናሸንፍ ከሆነ ሽልማቱን እኔ፣ ጀሬሚና ኬቨን መውሰድ እንችላለን በማለት ይጠይቀዋል። ሬይም በዛ መንገድ ሊሆን አይችልም፣ 50% እኔ ወስዳለሁ፣ 50%ቱን ደግሞ እናንተ ትካፈላላችሁ በማለት ሲነግራቸው እነሱም 50% ብቻ በማለት ይነጫነጫሉ። ሬይም ተው እንጂ ያለሁበትን ችግር ታውቃላችሁ፣ ይህንን ሁሉ ዓመት በነፃ ነው የሰራሁላችሁ፣ እናም ካሸነፋችሁ ገንዘብ ማግኘት እችላለሁ በማለት ሲናገር ጄሬሚም ሌሎች አሰልጣኞች ለተጫዋቾቻቸው አዲስ ጫማ እንኳን ይገዛሉ፣ አንተ ግን ምንም ገዝተህልን አታውቅም በማለት ይናገራል። ኬቪንም በሀሳቡ በመስማማት ምንም እንዳልገዛላቸው ሲናገር ሬይም የምሰራው የጫማ መሸጫ ውስጥ እንደሆነ ታውቃላችሁ፣ የቤት ኪራይን የምከፍልበት መንገድ እሱ ብቻ ነው። ከእናንተ ጋር በየቀኑ እዚህ የምሰራው በነፃ ነው። ምንም ገንዘብ አግኝቼ አላውቅም። ከፍቅረኛዬ ጋር ራሱ ለመጣላት ትንሽ ነው የቀረኝ በማለት ይናገራል። ጄሬሚም እኛ ግን የግል ጉዳያችንን አንስተን አማረን አናውቅም በማለት ቅሬታውን ሲገልጽ ሬይም እሺ በቃ የምናገኘውን እኩል ለአራት ብንካፈልስ በማለት ሀሳብ ያቀርብላቸዋል። እነሱም መስማማታቸውን ሲገልጹ የሬይ ጠላት የሆነው ቤኒ እዚህ ላገኝክ እንደምችል እርግጠኛ ነበርኩኝ በማለት ከሳቀበት በኋላ እንዴት ነህ ሬይ በማለት ለሰላምታ እጁን ይዘረጋለታል። ሬይም እዚህ ምን ትሰራለህ ቤኒ በማለት ሲጠይቀው ለእረፍት ነበር የመጣሁት፣ ቤተሰብ ምናምን ልጠይቅ ብዬ ነበረ። ከማሰለጥናቸው ምርጥ ቡድኖች የተወሰነ እረፍት ወስጄ ነው የመጣሁት። ምናልባት ስለ እነሱ ሰምተህ ይሆናል፣ The Bucks የሚባሉ ናቸው። ባለፈው ጨዋታ 58 ለ24 ያሸነፉት እናም የሊጉን ምርጥ ሪከርድ ያስመዘገቡት በማለት ስለ ቡድኑ ዝና በኩራት ይናገራል። ጄሬሚም አንተ የበክስ አሰልጣኝ ነህ ማለት ነው? ቆይ አንድሬ ግሪፍን የት ሄደ በማለት ሲጠይቀው ሬይም ጣልቃ በመግባት በመጀመሪያ ደረጃ ቤኒ ረዳት አሰልጣኝ ነው፣ ማንም በቀላሉ ሊያገኘው የሚችለው ስራ ነው እና ደግሞ ገና ከገባ ሳምንት ቢሆነው ነው በማለት ከዚህ በፊት ያሰለጠናቸው ቡድኖች ስላጋጠማቸው ሽንፈት በመናገር እንዲያፍር ያደርገዋል። ቤኒም በንዴት አሁንም እኔ ላይ ቂም እንዳለብህ እያየው ነው ሬይ፣ ግን ለምን እንደሆነ እረዳሃለሁ። ምን ያክል ምርጥ አሰልጣኝ መሆን እንደምትፈልግ አውቅ ነበረ፣ ግን ባለፈው እንደሰማሁት ከሆነ ለመኖር ስትል ጫማ እየጠረክ ነው አይደለ በማለት ይሳለቅበታል። ሬም ጫማ መሸጥ ነው ስራዬ፣ መጥረግ አይደለም በማለት በንዴት ሲመልስለት ቤኒም እየሳቀ ምንድነው ልዩነቱ? ለማንኛውም መምጣቴ ካልቀረ ለ Jungle Ball ውድድር ተጫዋቾች እያሰባሰብኩ ነበረ። እናም ጥሩ ተጫዋቾችን የምታውቁ ከሆነ ቡድን እያቋቋምክ እንደሆነ ንገርልኝ እባክህን በማለት ይናገራል። ሬም ስላየሁ ደስ ብሎኛል። አሁን ግን ሜዳዬን ለቀህ ውጣልኝ፣ እናም በመንገድ ላይ የውሻ ላለመርገጥ ሞክር በማለት በተራው ሲሳለቅበት ቤኒም እየሳቀ ጥሎት ይሄዳል። ጄሬሚም በክስን ለሚያሰለጥን ሰው ብጫወት ደስ ይለኛል፣ እባክህ ተረዳን ሬይ፣ ትንሽ እንኳን ጥቅም ስጠን፣ አንተ የጫማ መሸጫ ውስጥ ነው የምትሰራው፣ ቢያንስ ከደህና ሰው ጋር እንድንተዋወቅ አድርገን በማለት ወደ ልምምዳቸው ይገባሉ። ሬይም በስራ ቦታው ላይ አዲስ ጫማ ለነ ጄሬሚ ለመግዛት በመሞከር ላይ ያለ አለቃው የተበላሸ ጫማ በማምጣት ይኸውልህ ሬይ፣ አንድ ደንበኛችን ይሄ ጫማ እንዲጸዳለት ይፈልጋል። በጣም ትልቅ ደንበኛችን ነው። ስለዚህ በደንብ አድርገህ እንድታጸዳለት እፈልጋለሁ በማለት ከመሄዱ በፊት የወር ደመወዙን አውጥቶ ይሰጠዋል። ሬይም ደመወዙን ከተመለከተ በኋላ ሁሉንም ገንዘብ እነዚህ ጆርዳን ጫማዎችን ለመግዛት መጠቀም እፈልጋለሁ በማለት ሲናገር አለቃውም ደመወዝህን በሙሉ ጆርዳን ለመግዛት ልታውለው ነው? እርግጠኛ ነህ? ጥሩ ሀሳብ ነው በማለት ይጠይቀዋል። ሬም ይመስለኛል በማለት ሲናገር አለቃውም እሺ እንግዲህ እንዳልክ በማለት ይሄዳል። የሬ ፍቅረኛ የሆነችው ቅንጧ ታኒያም በቤት ውስጥ ሆና ጓደኛዋን በቅርቡ ስለተጣላቻት ሴት በማውራት ላይ ሳለች የሬን መምጣት ትመለከታለች። ታኒያም ሬን አቅፋ ሰላም ካለችው በኋላ እጁ ላይ ያለውን በመመልከት ለእኔ ስጦታ ገዝተህልኝ ነው በማለት ትጠይቀዋለች። እሱም ይሄ ለተጫዋቾቼ የገዛሁት ነው በማለት ሲመልስላት ታኒያም በመናደድ ሬይ ለእኔ ስጦታ ከገዛህልኝ ረጅም ጊዜ ሆኖሃል፣ ግን ለተጫዋቾች እቃ ትገዛለህ ማለት ነው በማለት ትናገራለች። ሬም ለማስረዳት ሲሞክር በማስቆም ምንም አትበለኝ፣ ምን ያክል ገንዘብ ነው ያወጣኸው በማለት ስትጠይቀው ዝምታን በመምረጡ በድጋሚ ስንት ዶላር እንዳወጣ ትጠይቀዋለች። ሬም ለሰራተኞች የሚኖረውን ቅናሽ ስለተጠቀምኩ $900 ብቻ ነው የፈጀብኝ በማለት ሲመልስላት እሷም በመደንገጥ ያ ማለት እኮ ሙሉ ደመወዝህን ያጠፋኸው ማለት ነው፣ እንዴት ብለህ ኪራይ ልትከፍል ነው ቆይ በማለት ትጠይቀዋለች።
እሱም ለመጨረሻ ጊዜ ብቻ አንቺ ክፈይልኝ፣ ቃል እገባልሻለሁ፣ መልሼ እከፍልሻለሁ በማለት ሲለምናት ታኒያም ታውቃለህ፣ ሁሉም ጓደኞቼ ከአንተ አይነት ጫማ ሱቅ ውስጥ ከሚሰራ ሰው አንድ ቀን የቅርጫት ኳስ አሰልጣኝ ለመሆን ከሚያስብ ድሃ ጋር እንዳልሆን ሁሌም ይመክሩኝ ነበረ፣ ብሰማቸው ይሻለኝ ነበረ በማለት ትናገራለች። ሬም እኔ ድሃ አይደለሁም፣ ይህንን ውድድር የምናሸንፍ ከሆነ የሽልማቱን ሩብ $2500 አገኛለሁ በማለት ሊያሳምናት ሲሞክር እሷም ቆይ ባታሸንፍስ ሬይ ከዛ ምን ሊሆን ነው በማለት ትጠይቀዋለች። እሱም እናሸንፋለን፣ የከተማውን ምርጥ ተጫዋቾች ነው ያስኩት፣ ጄሬሚን ጨምሮ እነሱን ለማስደሰት ነው እነዚህን ጫማዎች የገዛሁት በማለት ሲናገር ታኒያም ቆይ እኔንስ ለማስደሰት አታስብም ማለት ነው? መቼ ነው እሱን ማድረግ የምትጀምረው? የኔ ፍቅር በጣም ጎበዝ ነህ፣ ለምን ራስን ውድድሩ ላይ ተጫውተህ ብሩን አታገኝም? ከእነሱ ጋር ከመካፈልና ለእነሱ ጫማ ከመግዛት ቆይ ለምንድን ነው መጫወቱን ያቆምከው? በማለት ትጠይቀዋለች። ሬይም በሀሳቡ ልጅ እያለ ሲጫወት የውድድሩ የመጨረሻ ሰዓት ላይ ግብ ለማስቆጠር ሲሞክር ቤኒ እንዴት እንዳስቆመውና ቡድኑ እንዲሸነፍ እንዳደረገ በማሰብ በሀሳብ ይዋጣል። ታኒያም ሬይን ደጋግማ በመጥራት ከሀሳቡ እንዲነቃ በማድረግ ምን እንደሆነ ስትጠይቀው እሱም ስሚኝ ታኒያ፣ እኔ ዳግመኛ ውድድር ላይ አልጫወትም፣ እባክሽ ተረጂኝ፣ የዚህን ወር ኪራይ ክፈይና በሚቀጥለው ከፍልሻለሁ እባክሽ በማለት ይለምናታል። ታኒያም ጥቂት ካሰበች በኋላ እሺ ግን እወቅ ይሄ የመጨረሻ ነው፣ ምክንያቱም በጣም ሰልችቶኛል፣ ያንን ጨዋታ አሸንፈህ ገንዘቡን የማታመጣ ከሆነ እኔና አንተ ያበቃልናል በማለት ታስጠነቅቀው ሬይም በድጋሚ ሊያስረዳት ቢሞክርም እሷ ግን ሳትሰማው ጥላው ትሄዳለች። በቀጣዩ ቀን ሬይ ጫማዎቹን ይዞ በመምጣት እነ ጄሬሚ ምን ያክል ደስ ሊላቸው እንደሚችልና ውድድሩን እንደሚያሸንፉ እያሰበ ወደ እነሱ ይሄዳል። ሬይም እንዴት ናችሁ ልጆች፣ እነዚህን ምርጥ ጫማዎች አድርገን ይህንን ውድድር በምንም አይነት መንገድ አንሸነፍም። አሁን ምን አይነት ልምምድ እናድርግ ምረጡ እስቲ በማለት ሲጠይቃቸው ምንም መልስ ሳይሰጡት ይቀራሉ። ሬይም ግራ በመጋባት ምን እንደሆነ ሲጠይቃቸው ቤኒ ዝም ያሉ ከዚህ በኋላ አሰልጣኛቸው ስላልሆንክ ነው በማለት ለተጫዋቾቹ ያመጣላቸውን ጫማዎችና እቃዎች ይሰጣቸዋል። ቤኒም ይህን ስለነገርኩ ይቅርታ፣ ግን ከአንተ ይልቅ እኔን መርጠውኛል። የተፈጠረው ነገር ምን መሰለህ? በቃ እውነተኛ አሰልጣኝ ነው የሚፈልጉት በማለት በንቀት ሲናገር ሬይም እውነቱን ነው የሚያወራው ያንን ሁሉ ነገር ካደረግኩላችሁ በኋላ በማለት ይጠይቃቸዋል። ቲምም ሬይ አንተ ከ3 ዓመት በኋላ ነው ጫማ የገዛህልን፣ ቤኒ ግን ይህንን ሁሉ ያመጣልን ገና በመጀመሪያ ቀናችን ነው በማለት ይመልስለታል። ኬቪንም በሀሳቡ በመስማማት እውነት ነው በማለት ሲመልስለት ሬይም አንተም እንደዚህ አደረግ ጀሬሚ በማለት ይጠይቀዋል። ጄሬሚም ቤኒ የምናገኘው ሽልማት እንደማይካፈለን ነግሮናል። ያ ማለት ተጨማሪ $800 አገኘው ማለት ነው። ይሄ ስራ ነው ሬ፣ የማሳድጋት ልጅ አለችኝ፣ የማገኘው ሳንቲም ሁሉ ዋጋ አለው በማለት ሲያስረዳው ቤኒም እውነት ነው፣ ይህንን ልብ የሚነካ ንግግር ማቋረጥ አልፈለግኩም ነበረ፣ ግን አሁኑኑ ሜዳዬን ለቀህ ውጣ፣ እዚህ ማሰልጠናቸው ቡድኖች አሉኝ በማለት ምስኪኑን ሬ ያሰናብተዋል። ሬይም በመጠጥ ቤት ሳለ የስፖርት ዜናው ላይ በክስ የሚባለው ቡድን ቤኒን መቅጠሩና ቤኒ ምን ያክል ጎበዝ እንደሆነ ሲናገር ሬይም በብስጭት ቲቪውን ያጠፋዋል። አስተናጋጁም ወደ ሬይ በመምጣት ሌላ እንድጨምርልህ ትፈልጋለህ? ማለቴ happy hour እንዳለቀ ላሳውቅህ ብዬ ነው በማለት ሲናገር ሬይም በንዴት ገንዘቡን አስቀምጦለት ይወጣል። ታኒያ በቤት ውስጥ ሆና በመስራት ላይ ሳለች ሬይ ሰክሮ እየተንገዳገደ ሲገባ ትመለከታለች። እሷም በንዴት እየጠጣህ ነበር በማለት ስትጠይቀው ሬይም ተይኝ ባክሽ ታኒያ በማለት ይመልስላታል። እሷም ምንድነው ችግርህ በማለት እየገፈተረች ከቤቷ ታስወጣዋለች። ሬይም ታኒያ ባክሽ እንደዚህ አታደርጊ፣ እንደምወድሽ ታውቂያለሽ በማለት ሲለምናት እሷም ምንም ኪራይ እየከፈልክ አይደለም፣ በሁሉም ነገር ዕዳ ውስጥ ነህ፣ ስለዚህ ይሄ ቤት የኔ ነው በማለት እየለመናት በሩን ትዘጋበታለች። ሬይም በመኪና ውስጥ ካደረ በኋላ በጠዋት ሲነሳ ብዙ ሰዎች ወደ ቅርጫት ኳስ ሜዳው እየሄዱ በመመልከቱ ምን እንደሆነ ለማጣራት ይሄዳል። ሶስት ወጣቶችና ሶስት አዛውንቶችም ማናቸው የቅርጫት ኳስ ላይ ጎበዝ እንደሆኑ ለማሳመን ይከራከራሉ። አንዱም ወጣት ተረጋጋ ሰውዬ እንዳትሰበር በማለት አንዱን አዛውንት ሲያሾፍበት፣ ጓደኛውም በጊዜ ሂዱ በቃ መድኃኒት የምትውጡበት ሰዓት ደርሷል በማለት ይቀልድባቸዋል። ጂምቦም ይሄ ያረጀ እግራችን እንደናንተ አይነት ሞኞችን ማሸነፍ ይችላል በማለት ሲሳለቅባቸው፣ አንዱም ወጣት እርግጠኛ ናችሁ ከኛ ጋር መጋጠም ትፈልጋላችሁ በማለት ይጠይቃቸዋል። ጂምቦም ከኪሱ ገንዘብ በማውጣት $300 ያሸነፈ ይወስዳል በማለት ሲወራረድ፣ ልጁም ከአዛውንት ሰው ገንዘብ መውሰድ አልፈልግም፣ ነገር ግን በነፃ የመጣን ገንዘብም አልመልስም፣ የውድድሩን ገንዘብ በመቀበል ለአንዲት ልጅ ከሰጠ በኋላ በውርርዳቸው በመስማማት ለጨዋታ ይዘጋጃሉ። ልጁም ራሱን ለማሳየት ሲል አንድ ኳስ አግብቶ ሲያሳያቸው ጂምቦም ለጓደኞቹ ዛሬ ማታ አሪፍ ምግብ ልንበላ ነው ማለት ነው በማለት ወደ ውድድር ይገባሉ። በጨዋታውም ሬይና የአካባቢው ሰው ጉድ እስኪሉ ድረስ ሶስቱ አዛውንቶች ወጣቶችን በሚያስደምም ሁኔታ ማሸነፍ ይችላሉ። ጨዋታውም ሲጠናቀቅ ጂምቦና ጓደኞቹ በደስታ ከጨፈሩ በኋላ ጂምቦ 10-0 ነው ያሸነፍናችሁ፣ ስለዚህ ገንዘባችንን ስጡን በማለት ይጠይቃቸዋል። ልጁም በመናደድ እድለኛ ስለሆንክ ነው አንተ ሽማግሌ በማለት በንዴት ሲናገር ጂምቦም እየሳቀ ማንን ነው ሽማግሌ ያልከው? ከፈለክ ድጋሚ መጫወት እንችላለን፣ ገንዘቡን እጥፍ አድርገን ምን ትላለህ? በማለት ይጠይቃቸዋል። ልጆቹም በመናደድ ተያይተው ሲሄዱ ገንዘባቸውን ይዛ የነበረችው ልጅ ያሸነፉትን $300 ትሰጣቸዋለች። ጂምቦም ለጓደኞቹ ለምን ወደ ፍራንክፈርት ቤት አንሄድም? እዚያ በጣም አሪፍ ነው በማለት ሲጠይቃቸው ማርክም እኔ እንጃ ጂምቦ፣ ጫማዬ በጣም እግሬን እያሳመመኝ ነው በማለት ይመልስለታል። ሉክም እኔም አይኔ በደንብ እያየ አይደለም፣ በዛ ላይ ደግሞ እዚያ እስክንደርስ ድረስ ምግብ ይጨርሳሉ በማለት ሲናገር ሬይ በማቋረጥ ይቅርታ ሰዎች አንድ ጥያቄ ልጠይቃችሁ ብሎ ካስፈቀዳቸው በኋላ አሰልጣኝ አላችሁ በማለት ይጠይቃቸዋል። ጂምቦም እኛ እኮ 70 ዓመታችን ነው፣ ለምን ብለን አሰልጣኝ ያስፈልገናል በማለት ሲመልስለት ሬም ይህንን የጨዋታ ብቃታችሁን በደንብ ከፍ ላደርገው እችላለሁ፣ ህይወቱን ሙሉ ስለ ቅርጫት ኳስ ሳጠና ነው ያሳለፍኩት በማለት ሊያሳምናቸው ይሞክራል። ጂምቦም እና ምን ይሁን NBA ላይ የምንገባ መስሎ ነው በማለት ከቀለደበት በኋላ ህይወቱን ሙሉ ያንን ሳልም ነበረ፣ ትልቅ ሊግ ውስጥ መጫወት ህልሜ ነበር። እኛ ሁላችንም እዚያ ለመድረስ ብዙ ጨዋታዎችን ተጫውተናል፣ ግን ከኮሌጅ ውድድር ያለፈ እድል ማግኘት አልቻልም። ማንም ሊመርጠን አልቻለም። ስለዚህ አንተም ስለ Jungle Ball እና ስለ ሌላ ውድድር እርሳ፣ ምክንያቱም ውድድር ጊዜህን ነው የሚያባክነው በማለት ይመልስለታል። ሬም ይህንን ስለሰማው አዝናለሁ ጂምቦ፣ ግን ትላንትን መቀየር አንችልም፣ ሰዎች መቀየር የምንችለው የወደፊቱን ብቻ ነው በማለት ሲናገር ጂምቦም እንግዲህ ይቅርታ፣ ግን አሁን ቅርጫት ኳስ የምንጫወተው የምንኖርበት መኖሪያ ውስጥ ያለውን አስቀያሚ ምግብ ላለመመገብ ነው። ለማንኛውም እናመሰግናለን፣ አሁን እንሂድ በማለት ጓደኞቹን ሰብስቦ መሄድ ይጀምራል። ሬም በማስቆም $10,000 ሽልማት እንዳለው አልነገርኳችሁም አይደለ? እናም የሚገኘውን ገንዘብ 100% ለእናንተ ሰጣችኋለሁ በማለት ሲናገር ሶስቱ አዛውንቶች በድንጋጤ ይዘራሉ። ጂምቦም 100% ነው ያልከው በማለት ሲጠይቀው ሬም አዎ 100% በማለት ያረጋግጥለታል። ጂምቦም በመገረም አንተስ ምን ልታገኝ ነው በማለት ሲጠይቀው ሬም በቀል በማለት በልበ ሙሉነት ይመልስለታል። ሬም በነ ጂምቦ መስማማት በመደሰት በፍጥነት ወደ ቤቱ በመሄድ ታኒያ የኔ ፍቅር ሁሉም ነገር ተስተካክሏል፣ አሁን አዲስ ቡድን አግኝቻለሁ በማለት ደስታውን እያበሰራት ሲገባ ታኒያ ከቤኒ ጋር የፍቅር ጊዜ እያሳለፉ ይደርስባታል። ታኒያም እዚህ ለምን መጣህ ሬ በማለት ስትናገር ሬም ባለማመን እንዴት እንደዚህ ታደርጊብኛለሽ ያውም ከሱ ጋር በማለት ይጮህባታል። ታኒያም ነግሬህ ነበረ እኔ እናንተ ጨርሰናል፣ ከፈለኩት ጋር መሆን እችላለሁ፣ አሁኑኑ ፖሊስ ከመጥራቴ በፊት ውጣልኝ በማለት ስትናገር ቤኒም ደግሞ ወደ ቤት ስትሄድ የውሻ አር እንዳትረግጥ ዊ ዊ ረስቼው ለካ ቤት የለህም በማለት ያሾፍበታል። ሬም በመናደድ ለመደባደብ ወደ እነሱ ሲጠጋ ታኒያም ወደዛ ሂድ አሁኑኑ ውጣልኝ በማለት ትጮህበታለች። ቤኒም ስለ አዲሱ ቡድንህ እንኳን ደስ አለህ ሬ፣ በድጋሚ ሜዳ ላይ እስካሸነፈ ቸኩያለሁ በማለት ይሳለቅበታል። ሬም በንዴት ወደ መኪና በመግባት እንደምንም መኪናውን ካስነሳ በኋላ ለመሄድ ሲዘጋጅ ቤኒ የመኪናውን መስኮት ያንኳኳል። መስኮቱን ሲከፍትለትም ታውቃለህ የኔና የአንተን ፍልሚያ ለማካሄድ እስከ ውድድሩ ቀን ድረስ መጠበቅ አይኖርብህም፣ ነገ ማድረግ እንችላለን። 3 ለ3 ሆነን የኔ ቡድን ካንተ ቡድን ጋር አሸናፊው $10,000 ያገኛል፣ ምን ትላለህ በማለት ሲጠይቀው ሬም በመናደድ ስታየኝ $10,000 ያለኝ ይመስላለሁ በማለት ይጠይቀዋል። ቤኒም እየሳቀ እሱ ላይ እንኳን ልክ ነህ፣ ግን ችግር የለውም ትንሽ ደግ ልሁንልህ፣ አንተ ካሸነፍክ $10,000 ታገኛለህ፣ እኔ ካሸነፍኩ ደግሞ ይችን ያረጀች መኪናን ትሰጠኛለህ፣ ምናልባት ሸጬ የተወሰነ ሳንቲም እንኳን ማግኘት ትችል ይሆናል፣ አሁንስ ትስማማለህ በሚል ይጠይቀዋል። ሬም በንዴት ይሄ መኪናዬ እኮ ነው በማለት ሲመልስለት ቤኒም ኦ በራስ መተማመንህ በዚህ ፍጥነት የት ገባ? ለነገሩ ለምን እንደሆነ አውቃለሁ፣ ብቻ የምትኖርበትን ነገር ማጣት አትፈልግም፣ ይገባኛል። ለማንኛውም ጫማ በማጽዳት ስራ ዘና በል፣ እኔ መሄድ አለብኝ፣ ታኒያ እየጠራችኝ ነው በማለት በንቀት ጥሎት ይሄዳል። ሬም ነገ 9 ሰዓት ላይ ቀድሞ 10 ባስቆጠረ ከዚያም በዚህ ከተማ መምጣትህ እንዲቆጭ ነው የማደርግህ በማለት ሲናገር ቤኒም በጣም ፈራው፣ እግሬ ተንቀጠቀጠ እኮ በማለት ይሳለቅበታል። በውድድሩ ቦታ ላይ ለቡድኑ ይሄ ወላችሁ ይሄ እድላችን ነው፣ ለሁሉም ሰው ማን እንደሆነን የምናሳየው ዛሬ ነው በማለት ሲያበረታታቸው ጂምቦም እናም ያንን $10,000 የምናሸንፍበት ቀን ነው በማለት በደስታ ይናገራል። ሬም አዎ እሱም አለ ጂምቦ በማለት ሲናገር ቤኒም ለቡድኖቹ ምንም የምመክራችሁ ምክር የለኝም፣ አንድ ጫማ የሚያጸዳ አሰልጣኝ ካላቸው ሽማግሌዎች ጋር መጫወት በጣም ቀላል ነው፣ በርቱ እንግዲህ በማለት ውድድሩን እንዲጀምሩ ይነግራቸዋል። ጀሬሚም ቅድሚያ ለአዛውንት በማለት ኳሱን ለጂምቦ በመስጠት ይቀልድበታል። ሬም ታኒያ ወደ ውድድሩ በመምጣት ለቤኒ ድጋፍ ስታደርግለትና እንደሚያሸንፍ ስትነግረው በመስማቱ ከተበሳጨ በኋላ ወደ ቡድኖቹ ትኩረቱን በማድረግ ጨዋታውን እንዲጀምሩ ያደርጋል። በውድድሩ ግን እንደ ቀድሞ ሳይሆን ቀርቶ የነ ቤኒ ቡድን ከነ ጂምቦ የበለጠ መጫወት ይጀምራል። እነ ጂምቦም የትኛውንም ያህል ቢጥሩ ግብ ማስቆጠር ሳይችሉ ይቀራሉ። የያዙት ኳስ በቀላሉ ስለሚነጠቁና ወደ ቅርጫቱ በትክክል ማለም ባለመቻላቸው 5-0 በመሆን የመጀመሪያውን እረፍት ያጠናቅቃሉ። በእረፍት ሰዓታቸውም ሬ ለተጫዋቾቹ 5-0 እየተመራን ነው፣ እንደዚህ የምትቀጥሉ ከሆነ ጨዋታውን እንሸነፋለን። ከዚህ የተሻለ ነን አይደለ እንዴ? ቆይ ሉክ ምን ሆነሃል? እያንዳንዱን ውርወራ ነው የሳትከው። ማርክ አንተስ እግርህ ምን ሆኗል? በማለት ይጠይቃቸዋል። ማርክም Coach፣ ያረኩት ጫማ በጣም አርጅቷል፣ በጣም እግሬን እያሳመመኝ ነው በማለት ሲናገር ሉክም እኔም አይኔ በደንብ እያየ አይደለም፣ ቅርጫቱን እንኳን በትክክል ማየት አልቻልኩም በማለት ይመልስለታል። ሬም ቆይ አንዴ ጠብቀኝ በማለት ወደ አንድ መነጽር ያደረገ ወጣት በመሄድ መነጽሩን እንዲያውሰው በመጠየቅ ለሉክ ይሰጠዋል። ሉክም መነጽሩን ሲያደርግ እይታው እንደተስተካከለ በደስታ ሲናገር ሬም ለአንተ ደግሞ የራሴን ጫማ ልስጥህ በማለት ጫማውን መፍታት ይጀምራል። ጫማውን በማድረግ አሁን በጣም ተሽሎኛል በማለት በደስታ ይናገራል። ሬም ጂምቦ፣ ጀርሚ በጣም ጎበዝ እንደሆነ ነግሬሃለሁ፣ እሱን ማስቆም አለብህ፣ በዛ መንገድ ብቻ ነው ማሸነፍ የምንችለው በማለት ሲናገር ጂምቦም የምትችል አይመስለኝም፣ ልጁ በጣም ፈጣን ነው በማለት ይመልስለታል። ሬም እንደሚችል ነግሮት ሲያበረታታው ቤኒም ስማ ሬ፣ መኪናህን ለማስበላት ተዘጋጅ እና ደግሞ ዛሬ ማታ የት እንደምትተኛ አስብበት በማለት ይሳለቅበታል። ጂምቦም በመደንገጥ መኪናህን አስይዘህ ነው እንዴ የመጣኸው በማለት ሲጠይቀው ሬም እተማመንባቸዋለሁ በማለት ይመልስለታል። ቤኒም ስማ ሬ፣ ሽማግሌዎቹ ተጨማሪ ደቂቃ የሚፈልጉ ከሆነ ይገባኛል፣ ምክንያቱም አርጅተዋል በማለት ይሳለቅባቸዋል። ጂምቦም በመናደድ ማንን ነው ሽማግሌ የምትለው በማለት ለመጣላት ሲዘጋጅ ሬም ወደዚህ ኑ ትኩረት እናድርግ በማለት ወደ ጨዋታው እንዲመለሱ ያደርጋቸዋል። ከሁለተኛው ረፍት በኋላ ግን የነ ሬ ቡድን ሌላ ተአምር ይዞ ነበረ። እነ ጂምቦ ባልተጠበቀ ሁኔታ በፍጥነት ግቦችን በማስገባት ተመልካቹን ማስደመም ጀመሩ። ቤኒም 9-9 መሆናቸውን ሲመለከት ጄሬሚን በንዴት በመጥራት ምን እያደረክ ነው? አንድ ነጥብ ከጨመሩ እኮ ያሸንፉናል በማለት ይጮህበታል። ጄሬሚም እኔ አላውቅም፣ አሁን በጣም በተሻለ ሁኔታ ነው እየተጫወቱ ያሉት፣ በተለይ ደግሞ ጂምቦ በማለት ሲናገር ቤኒም እሱን አስወጣው፣ 70 ዓመቱ ነው፣ ያን ያክል ሊከብድህ አይችልም በማለት ይነግረዋል። ጄሬሚም ጉዳት እንዲያደርስበት መፈለጉን ሲጠይቀው ቤኒ እንደሱ እንደሆነ በማረጋገጡ ጄሬሚ በሀሳቡ በመስማማት ወደ ጨዋታው ይመለሳል። ጂምቦም ኳሱን በመያዝ በመሮጥ ላይ ሳለ ጄሬሚ በታዘዘው መሰረት ጂምቦን መትቶ ይጥለዋል። ሬም በመደንገጥ ወደ ጂምቦ በመምጣት ላይ ሳለ ቤኒ ጀርሚ ባረገው ነገር በደስታ ይፈነጥዛል። ሬም ጂምቦ ምን እንደሆነ ሲጠይቀው እሱም ጉልበቴን ነው ሬ፣ በጣም ያማል፣ ከዚህ በላይ መጫወት የምችል አይመስለኝም በማለት ይመልስለታል። ማርክም ምን ልናደርግ ነው በማለት ሲጠይቀው ቤኒም አው ሬ፣ ጨዋታውን ለቀህ መውጣት የምትፈልግ ከሆነ እረዳሃለሁ፣ ለነገሩ በእኔ መሸነፍ የመጀመሪያ አይደለም በማለት ያሾፍበታል። ሉክም ቆይ እናንተ ከዚህ በፊት ተጫውታችሁ ታውቃላችሁ ማለት ነው በማለት ሲጠይቀው ማርክም አዎ፣ ስለምን እያወራ ነው ሬ በማለት ይጠይቀዋል። ሬም በልጅነታቸው ከቤኒ ጋር ሲጫወቱ እንዴት ባለቀ ሰዓት ኳሱን እንዳስጣላቸውና ቡድኑ እንዲሸነፍ እንዳደረገ ያስታውሳል። ልጆች ሆነን አንድ ውድድር ነበረ። እናም ከማለቁ በፊት በእኔ ግብ የማሸነፍ እድል ነበረን፣ ግን ልወረውር ስል ቤኒ ኳሱን ነጠቀኝ። በህይወቱ ሙሉ ይህን ሰው እያሸነፈኝ ነበረ። ከዚያ በኋላ ውድድር ላይ ተሳትፌ አላውቅም፣ በጣም ተጎድቼ ነበረ በማለት ይተርክላቸዋል። ጂምቦም ቆይ እያልከኝ ያለኸው በአንድ ተራ ውርወራ ምክንያት ብቻ ውድድር አቆምክ ማለት ነው በማለት ሲጠይቀው ሬም ተራ ውርወራ ብቻ አይደለም፣ እናንተ ፉክክር ምን ማለት እንደሆነ ታውቃላችሁ፣ በእኔ ምክንያት ሙሉ ቡድኑ ነው የተሸነፈው በማለት ያስረዳቸዋል። ጂምቦንም ደግፈው እንዲያነሱት ካደረገ በኋላ እንግዲህ አሁን ያንን ሽንፈት ለማስተካከል የተሰጠህ እድል ነው በማለት ሲናገር ሬም ይህንን ማድረግ አልችልም፣ እንዳለፈው ጊዜ ነገር ማበላሸት አልፈልግም በማለት ይናገራል። ጂምቦም ቆይ በትክክል ማስታወስ ከሆነ አንተ አይደለህ እንዴ ትላንትን መቀየር አንችልም ግን ነገር መቀየር እንችላለን ያልከን በማለት ሲያበረታታው የውድድሩ ዳኛ ወደ እነሱ በመምጣት እሺ ምን አሰባችሁ ሰዎች ልታቆሙ ነው ወይስ በማለት ጠይቃቸዋል። ሬም የቡድን አጋሮቹን ከተመለከተ በኋላ አዲስ የምናስገባው ተጫዋች አለ፣ እሱም እኔ ነኝ በማለት ሲናገር ሁሉም እያበረታቱት ጨዋታውን ለመጀመር ይዘጋጃሉ። ሌሎቹም የሬይን ለመጫወት መዘጋጀት በተመለከቱ ጊዜ ጄርሚ የእውነት ሊጫወት ነው እንዴ በማለት ቤኒን ጠይቀዋል። ቤኒም በእልህ ጄርሚ አንተ ወጥተሃል በማለት ወደ ውድድሩ ለመግባት ጃኬቱን በማውለቅ ላይ ሳለ ዛሬ ካሸነፍኩ በኋላ በድጋሚ ሜዳ ላይ እንዳይወጣ ነው የማደርገው በማለት ይፎክራል። ሬም ኳሱን ሲይዝ ቤኒም ያለፈውን አስታውስ በማለት ሊያዘጋጀው ይሞክራል። ቤኒም ኳሱን በመያዝ ሊወረውር ሲል ሬይ ኳሱን በመቀማት ይሄ ላበላሸህብኝ ልጅነቴ ነው፣ ይሄ ደግሞ ለፍቅረኛዬ ነው እና ደግሞ ታውቃለህ ይሄኛው ለበቀል ነው በማለት ኳሱን ሲወረውር በሚገርም ሁኔታ ኳሱን ማስቆጠር ይችላል። ሬም በደስታ ነግሬህ ነበረ ቤኒ፣ ነግሬህ ነበር፣ አሁን ገንዘቤን አምጣ በማለት ጨዋታውን ከአጋሮቹ ጋርና በተለይም ከጂምቦ ጋር ማክበር ይጀምራል። አንድ ወጣትም ወደ ጂምቦ በመምጣት አባዬ ደህና ነህ በማለት ሲያቅፈው ሬም ቆይ ጂምቦ ልጅህ አሚር ስሚዝ ነው እንዴ በማለት ይጠይቀዋል። ጂምቦም በትክክል ቆይ አሚር ቡድንህ አዲስ አሰልጣኝ እየፈለገ ነው አይደለ? ሬይ ምርጡ ምርጫችሁ ነው የሚሆነው በማለት ሲናገር ታኒያ ወደ አሚር በመምጣት አንተ ታዋቂ ቅርጫት ኳስ ተጫዋች እንደሆንኩኝ አውቃለሁ፣ ይኸውልህ ካርዴን ውሰድ፣ ጥሩ ቤት እንድትገዛ ልረዳህ እችላለሁ በማለት ልታግባባው ትሞክራለች። ሬም በንዴት የውድድሩን ገንዘብ ከእጇ ላይ በመቀበል ከዚህ ሂጂ ታኒያ በማለት ሲያባረራት እሷም አብረው እንዲመለሱ ለማስረዳት ትሞክራለች። ሬም ጨርሰናል በማለት ከጓደኞቹ ጋር ሲያሾፍባት ታኒያም በንዴት ጥላው ትሄዳለች።
ሬም ጂምቦ፣ ማርክ፣ ሉክ በቃላችን መሰረት ይኸው ገንዘባችሁን በማለት ሲሰጣቸው ጂምቦም አይሆንም፣ በአንተ ምክንያት ነው ያሸነፍከው፣ ለራስህ ያዘው፣ እኛ የ Jungle Ball ሽልማቱን እንወስዳለን በማለት ይናገራል። እነሱም ደስታቸውን በመግለጽ ላይ ሳሉ ቤኒ የውሻ አር በመርገጡ ሲጮህ በመስማታቸው ይበልጥ በመሳቅ ደስታቸውን ማክበር ይቀጥላሉ። በዚህ ምድር ላይ የሚወዱትን ህልም እንደመከተል አድካሚ ጉዞ ግን ደግሞ አስደሳች ፍሬ የሚገኝበት መንገድ የለም። የሙያ መስካችን ምንም ይሁን ምን ያ በልጅነት አእምሯችን የወደድነው ጥሪያችንን ያክል ደስታን የሚሰጠንና ውጤታማ የሚያደርገን ነገር የለም። እናም ለህልማችን እንትጋ። አንዴ መውደቅ ዳግመኛ ላለመውደቅ እንጂ ዳግመኛ ላለመሞከር ምክንያት አይሆንምና በውስጣችን ያለውን አሉታዊ ድምጽ በማጥፋት ለተጠራንበት ዓላማ እንኑር፣ አስፈላጊውንም ዋጋ እንክፈል እያልን የዛሬውን ቪዲዮ እዚህ ላይ አበቃን። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ቆዩልን።